ቻችን ዛሬ ሐሙስ ሚያዝያ 6 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ሚያዝያ 6 ቀን 863 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? የማይጠረጥር ቤቱን አያጥር በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ ከዜናው በማስከተል እናቀርባለን። ከዚያም ከዚህ ቀደም በፍኖተ ዴሞክራሲ ቀርቦ የነበረ ሀተታ፣ በመጨረሻም ልመናው ለምን ነው በሚል ርዕስ በቀረበ ሰፋ ያለ ትንታኔ ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
ትላንት ረቡዕ በደቡብ የተለያዩ አካባቢዎች በኮሎኔሉ ዘረኛ አገዛዝ የሚደገፈውና ሸኔ በሚል የሚያወናብደው የኦነግ አሸባሪ ቡድን የሚያደርስባቸውን ግፍና መከራ በመቃወም በአማሮ ልዩ ወረዳ ዞን ውስጥ የሚገኙ የኮሬ ማህበረሰብ ነዋሪዎች በሐዋሳ ከተማ ወደሚገኘው የደቡብ አስተዳደር ጽሕፈት ቤት በመሄድ ብሶታቸውንና ቁጣቸውን ገልጸዋል። ሰልፈኞቹ ሰው እየተገደለ፣ ንብረቱ እየተዘረፈና ቤታቸው እየተቃጠለ እያለም የአገዛዙ ባለስልጣኖች ዝምታ ከድጋፍ ይቆጠራል በማለት አገዛዙን አውግዘዋል። ከአማሮ ልዩ ወረዳ ኮሚኒኬሽን ቢሮ ረቡዕ ሚያዝያ 5 ቀን በተሰጠ መግለጫ በመቶ የሚቆጠሩ መገደላቸውና ከ44,202 በላይ ከቤት ንብረታቸው መፈናቀላቸውን ገልጿል። ከጥቂት ቀናት በፊት የኦነግ አሸባሪዎች በአካባቢው 3 ሰዎችን ገድለው 4 ያቆሰሉ መሆናቸውንም የወረዳው ፖሊስ ለዜና ተቋሞች ጨምሮ ገልጿል። ጥቃቱ የተፈጸመው በምዕራብ ጉጂ ዞን በሚገኘው በገላና ወረዳ ነው። የአማሮ ልዩ ወረዳ ላለፉት 6 ዓመታት በአሸባሪዎች ተከታታይ ጥቃት ውስጥ የነበረች ስትሆን በርካታ ዜጎች መገደላቸውና ከቤት ንብረታቸው መፈናቀላቸው ይታወቃል። በአገዛዙ ታስሮ በአዲስ አበባ ቃሊቲ እስር ቤት ውስጥ የሚገኘው የአሲምባ ዲሞክራቲክ ፓርቲ የተባለው የትግራይ ተቃዋሚ ቡድን ሊቀመንበር እንዲፈታ ድርጅቱ ጠየቀ። ፓርቲው ባወጣው መግለጫ በትግራይ የደረሰውን በደል ለመጀመሪያ ጊዜ ያጋለጠው የአሲምባ ዲሞክራቲክ ፓርቲ መሆኑን ገልጾ ከጥር 6 2013 ጀምሮ በእስር ያለው የፓርቲው መሪ እንዲፈታ ድርጅቶች ድጋፋቸውን እንዲሰጡት ጠይቋል። የዓለም ሜትሮሎጂ ድርጅት ረቡዕ ባወጣው ጥናታዊ ዘገባ በምስራቅ አፍሪካ ለ4 ተከታታይ ዓመታቶች ዝናብ ያልዘነበ መሆኑን ገልጾም ኢትዮጵያ፣ ሶማሊያና ኬንያ ላለፉት 40 ዓመት ያልገጠማቸው የድርቅ ሁኔታ እንደሚከሰትባቸው ተንብዮአል። የዓለም አቀፍ ተራድኦ ድርጅቶች አካባቢውን ከጠኔና ረሃብ ለመከላከል የእርዳታ ማከፋፈል አቅማቸውን እንዲያሳድጉም መክሯል። እስካሁን ከ15.5 እስከ 16 ሚሊዮን የሚሆነው የአካባቢው ነዋሪ እርዳታ የሚያስፈልገው ሲሆን ጊዜው እየከፋ በሄደ ቁጥር የእርዳታ ጠያቂዎች ቁጥር ከዚህ ሊያድግ እንደሚችልም ታውቋል። በኬንያና በኢትዮጵያ ወሰን አካባቢ ውጥረት መንገሱን ዘ ስታንዳርድ የተባለው የኬንያ ጋዜጣ ዘግቧል። በቱርካና ወንዝ ሰሜናዊ ክፍል ታጣቂዎች አንድ ያገዛዙን ባለስልጣን መግደላቸውም ተገልጿል። ይህ ግድያ በህብረተሰቡ በተለይም በቱርካናና በመርሊ ህብረተሰቦች መካከል ግጭትን ሊያባብስ ይችላል የሚል ስጋትም ተፈጥሯል። የተገደለው የአካባቢው ሹም የመርሊ ብሔረሰብ አባል በመሆኑ አንዳንድ የመርሊ ወጣቶች ጫካ ገብተው ለመበቀል እየተዘጋጁ መሆናቸውን ጋዜጣው ዘግቧል። ከ2 ሳምንት በፊት ለሰላም ይሰብኩ የነበሩ 5 የቱርካና ብሔረሰብ አባላት በተቀናቃኝ ብሔረሰብ አባላት የተገደሉ መሆናቸውን ጋዜጣው ዘግቧል። አድማጮቻችን፣ ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
የሐሙስ ሚያዝያ 6 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። የማይጠረጥር ቤቱን አያጥር። አገሩን ከሁሉም አይነት ቀበኞች ሊከላከል የሚፈልግ ዜጋ ሊሞኝ ሊጃጃል አይጠበቅበትም። የአገር ጠላቶች ተንኮል ብዙ ነው። አገር ልናፈርስ ልናጠፋ ነው ማለቱ አንዳንዴ ቢያመልጣቸውም አገር ልንገነባ፣ ሕዝብን ልናስማማ፣ ሰላምን ልናሰፍን ነው ጥረት ፍላጎታችን በማለት ሽፋን ጭምብል ማድረጉ ይቀናቸዋል። ይህን አምኖ የሚቀበላቸው ካለ ከወዲሁ ራሱም ላይ አገሩም ላይ ፈርዷል ማለት ነው። መለስ ዜናዊ ሲጨንቀው እርቅ ድርድር ማለቱ ይቀናው ነበርና በወቅቱ ራሳቸውን ቅንጅት፣ ህብረት ይሉ የነበሩ ስብስቦች ሰለባ ሆነውለት ያስጨነቀውን ትግል እንዳያቆሙ ብንመክርም ተቀባይ እንዳላገኘን ይታወሳል። እነ ኢንጂነር ኃይሉና በየነ ጴጥሮስ ከወናፉ ዳዊት ዮሐንስ ጋር ተቀምጠውና ተወያይተው ውጤት ሲያስገኙም ታይቷቸው ነበር። ዓይን ከፍቶ ቅዠት፣ ልጓም ለቆ ቼቼ። ኮሎኔሉም የተቀዳው ከወያኔ ጅረት ነውና ከወያኔ ይህን ያህል የተለየ ዘዴ የለውም። ለነገሩ ዘረኞች ናቸውና ለሱም አገልጋይ ሆነው በጸረ ሕዝብነት የተገዘሩብን። የኮሎኔል ግራኝ ግብ ይህ ይባል ያ የኢትዮጵያን አንድነት ማናጋትና የዘረኛ የበላይነቱን ማስፈን። ለዚህ ግቡ እንቅፋት ነው የሚለው አማራውን ሕዝብ በመሆኑ ለኦህዴድ ጭራቆች ዋና ጠላት እና ኢላማ ሆኖ ያለው አማራው ሕዝብ ነው። በተለይ በአጠቃላይ ደግሞ ኢትዮጵያን ያለ ሕዝብ ኦሮሞም ቢሆን በእነሱ አይወደድም። ከወያኔ ጋር በሞከረው ጦርነት እንኳን አማራውን ሊያስጠጋ ሊያስፈጅ መሞከሩን ሕዝብ ሁሉ ታዝቧል። አሁንም ከወያኔ በፈረንጆቹ አጋፋሪነት እርቅን መስርቶ አማራውንና የአንድነት ጎራውን ማደባየት ይፈልጋል። በዚህ መስክ ያስቸገረው የወያኔ እብሪትና ስግብግብነት እንደሆነ ዛሬ የማያውቅ የለም።
ቡከኑ ኮሎኔል ሽንጡን ገትሮ ወያኔን ሊዋጋ ወኔውም እምነቱም ፍላጎቱም የለውም። ለሱ ቀዳሚው ጠላቱ አማራው ሕዝብ ነው። አገር ወዳዱ ኢትዮጵያዊው ራያን፣ ወልቃይት ጠገዴን፣ አዲያርቃይ ጸለምትን ለወያኔ አስረክቦ ለራሱ ሰላምን ሊገዛ ወስኗል። በዚህ መስክ ዳያስፖራ ከሚባሉት ውስጥ አገርን የከዱ ባንዳ ጉዶች አስታራቂ ሆነው ሸብረብ ሲሉ ቆይተዋል። ለወያኔ ትግል አፍራሽ ሆነው እነ ፕሮፌሰር ኤፍሬም ይስሐቅ እንዳገለገሉ ሁሉ መሰል ባንዶችም በኮሎኔሉ ተጠርተው የሕዝቡን ትግል በሽንገላ ሊያስበሉ ላይታች እያሉ ናቸው። ሕጋዊ ሲኖዶሱን ሰርስረው ሸራርፈው ለኮሎኔሉ ያስረከቡት ከሃዲ ምሁሮች የሚረሱ አይደሉም። ዛሬ ቤተ ክህነት በማን ቁጥጥር ስር ናት? ካህናት፣ የአገር ሽማግሌዎች ወዘተ ፋኖን ትጥቅ የማስፈታቱ ተልእኮ ቤንዚን እንዲሆኑ ተፈልጎ ያለውም ሚናቸው የአቡነ ጴጥሮስን መንፈስ ሳይሆን የወያኔውን ካድሬ የአባ ጳውሎስን ማቲያስን የሚያንጸባርቅ በመሆኑ ነው። ዋና ጠላት ወያኔ ነው በሚል ሽፋን ዋናውን ጸረ ሕዝብ ኃይል የሚጠቅም ከይሲ ተግባር በስራ ሊያውሉ ተነስተዋል። አገርን ከጠላት ሲከላከል ያላየነውን ኃይል ከደቡብ ወደ ወሎና ሰሜን አምጥቶ ፋኖና ሚሊሻን ትጥቅ ለማስፈታት እቅዱ ተጀምሯል። መሬት ለማስመለስም ልዩ ኃይል ሚሊሻ ፋኖን መከፋፈልና ማጥቃት በእቅድ ተይዟል። ሰላምን በመስበክ ሀገር እንዳትገነጣጠል በሚልና ከኮሎኔሉስ ሌላ ማን አለን የሚል ከንቱ የወናፍ ቡታን በማሰማት ዜጎች በፍርሃት ዘረኞቹን እንዲደግፉ አጥፊያቸውን ዘረኛ ቡድኑን ታዳጊያችን ብለው እንዲወስዱ ሙከራው በየመስኩ ተጧጡፏል። በመሆኑም ኢትዮጵያን ያለ ዜጋ ሰላቢ እንዳያዞሩበት ተጠንቅቆ ሊጋተራቸው ይገባል። ፋኖውና ሊታጠቅ የጣረውን ሕዝብ ትጥቅ ሊያስፈቱ የተነሱት ወያኔንም ራሳቸውንም ለመጥቀም እንጂ ኢትዮጵያን ቅንጣትም ለመታደግ አይደለም። ስለዚህም ሕዝብ ትጥቁን አጥብቆ መያዝ ማጠናከርና ማስፋፋት ይገባዋል እንጂ ፊሻሌ ሽጉጥ ብትሆንም ወይም ገንጥል ረሽ ቢሆን ሊያስረክብ አይገባውም። አስታራቂ ነን ብለው ትጥቅ ሊያስፈቱና ሊያስገብሩት የሚመጡትንም ሁላቸውንም ወግዱልኝ ማለት የሕዝብ ግዳጅ ነው። ፋኖው፣ ሚሊሻው፣ ልዩ ኃይሉ እስኪመጡበት ሳይጠብቅ ከወዲሁ አንድነቱን አጠናክሮ ሊሄድባቸውም ይገባል። የነመረራ አሉታዊና ጸረ ኢትዮጵያ ወናፍነት ትምህርት ሊሆን ይገባል። ነጥረው ነጥረው ማረፊያቸው ዘረኝነትና ጸረ ኢትዮጵያነት ነው። የኢትዮጵያ ሕዝብ ደግሞ በትጥቅ ጋጋታና በቁጥር ድንፋታ ብዛት የሚፈታ አይደለም። ሲሮጡ የመጡትን አሯሩጦ የመመለስ ልምድ አለው። ሕዝብን ትጥቅ ሊያስፈቱ ያቆበቆቡትን ሁሉ ድል እንምታቸው። አገር አድን ትግላችን በአንድነት ተለስኖ ተጠናክሮ ይቀጥል።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። ሺህ ዘመን የደም ያጥንት አሻራ ምልክት፣ የተስፋ የጸጋ የለም ሀገር የታሪክ መስታወት፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ።
ኑሪ እየመሰከርሽ ኑሪ እየተናገርሽ። አበው በደማቸው ያቆዩ ቅርሳችን የክብር የነፃነት ምልክት ልብሳችን ሁሪ በአረንጓዴው በቢጫው በቀይ በእናንተ የሚተካል የሚሞት ለክብርሽ ከቀስተ ደመናው እኩል አብረቅርቅሽ ዝንተ ዓለም ኑሪን እየተውለበለብሽ እየተውለበለብሽ።
ግፍ ከተለመደ ነጻነት ሱሚ ነው። ጫጫታ የለመደ ትልቅ ወንዝ አጠገብ ቅበሩኝ ይላል ተብሏል። ግፍና ጭቆናን መታገል ግዴታችን ሲሆን በየጊዜው እንደ አህያ ግፍ ሲጫነን ጫንቃ አዘጋጅተን ተቀባይ ከሆን፣ ግፍን ከለመድን ግን ወዲህ ቢባል ወዲያ ትግል ባዳ ስለሆነብን ነጻነትና መብት ይርቁናል። በአገራችን ግፍ የተለመደ እየመሰለ እየመጣ ነው። የሥርዓቱ መጋዣዎች እንደ ጠገበ አህያ ሲያናፉና ያገዛዙን ወንጀል ሲደግፉ፣ ግፍ ተቀባዩ ሕዝብ ደግሞ ከዋይዋይታና የበደለውን አገዛዝ ከመማጸን ሌላ አቋም አሊዝ ብሎ አለ። አመጽን ባሉ በወሩ ካገዛዙ ጋር ታርቀው የሚሾሙ በዝተዋል። ወገን ሲገደል ደግሞ ዝምታም የተለመደ ሆኗል። አገር አንቀጥቅጥ ተቃውሞ ሲጠበቅ በደሉን መርሳትም ልማድ የሆነ ይመስላል። ለታገቱ ለተገደሉ የሚሰማ የረባ ተቃውሞ የለም። ታደሰ ካሳን ልቀቁልን፣ መላኩ ተፈራንም ብለው የሚንጫጩ ጉዶች ግን እየተደመጡ ናቸው። የፖለቲካ እስረኞች ይፈቱ ብሎ አጥብቆ መሰለፍ መጮህም ተረስቷል ማለት ይቻላል። የሰብአዊ መብት ተቋሞች የተባሉት ቀደምም ለወያኔ ጎበጥ ያሉ በመሆናቸው ከሹሙ ጫማ ስር የወደቁ ባንዳና አንጃ ግራንጃዎች የሕዝብ ማፈሪያ እንጂ አለኝታ ባለመሆናቸው ግፍ የተለመደ መስሏል። ባዋረዱን ኃይሎች ላይ ምንስ እርምጃ ወስደን እናውቃለን? ዘረኞቹ ሕዝብ ላይ ሲዘምቱ ሁሉ ነገር ያማረ የተሻሻለ ይመስል ዝምታው ሲበዛ ግፍ ተለመደ እንዴ ብሎ መጠየቅ ሲያንስ ነው። ትኩሱ ሬሳ ደረቁን አስረሳ እንደሚባለው ሁሉ የመጡብን ካለፉት በተመሳሰለ ወይም በከፋ ደረጃ ግፈኞች ሲሆኑ ለውጥን በመፈለግ ፈንታ የድሮውን ጭራቅ መሻቱ ዝቅጠት ቢባል ትክክል ነው። ዘረኛውን ወያኔ የሚፈልጉ አሉ። ዛሬም ይባስ ብለው ቀደምም አሁንም አረመኔውን መንግስቱን የሚፈልጉ ይመጣልን ይሆን ብለው ተስፋ የሚፈትሉ ሊያስጋብዙትም ሞክረው የነበሩ በየቡድኑ ገብተው የፋሽስት ፍቅራቸውን ነፍስ ሊዘሩበት የሚሞክሩ ተስፈኛ ኢሰፓዎች ዛሬም እንዳሉ እናያለን። በየአማራው ድርጅት፣ በግንቦት ሰባት፣ በኦነግም ውስጥ ተሰግስገዋል። እንደሚጠበቀው ድምፅም ሆነ ተቃውሞ የሚያሰሙት በዘረኞቹ አገዛዝ ላይ ሳይሆን በኢህአፓ ላይ መሆኑ የሚያስገርም አይደለም። የሕዝብን ትግል በቀጣይነት ሲጎዱ አይተናቸዋል ማለትም እንችላለን። ግፍ ሲለመድ እንዳልነው ሁሉ ዓይን ከፍቶ እንቅልፍም ጎጂ ነው። ሕዝብን ያደሙና የጎዱ፣ ለአረመኔዎች ጥብቅና የቆሙ፣ ነፍሰ ገዳዮችን አዳንቀው ያገለገሉ ገልበጥ ብለው የሕዝብ ድምፅና አለኝታንን ሲሉ ማመን መቀበልም ጎድቶናል። እንደ ቡድንና ግለሰብም ኢህአፓንም ሆነ ኢትዮጵያን የጎዱት ትኋኖች ማንነታቸው ሚስጥር አልነበረም። ጆሮ ያለው ይድፈን፣ ዓይን ያለው ይታወር የተባለ ይመስል ግን ተጨባጩን ሁኔታ ማየቱ እየተሳነን ባጉል ተስፋ ስንናጥ ታይተናል። የሕዝብ አለኝታነን፣ ትጥቅ ትግል አጧጥፈናል ያሉት ሁሉ ውሸትና ከንቱ ሆኖ ተጋልጦ አሁንም ኪስህን ባዶ እናድርግልህ ሲሉ ከፍቶ የሚሰጣቸው ጥቂት አይደለም። በ2 ዓመት የመከራ ዓመታት ሹሙ ኮሎኔል በኢትዮጵያ ላይ የመጣ መቅሰፍት እንጂ ሌላ አለመሆኑን አረጋግጠን እያለን አሁንም ሙሴ ሲሉ የሚውገረገሩ እንዳሉ እያየንም ነው። ተሽቀዳድመው ባሩድ በሚሸትበት አንድ ቀንም ውሎ የማያውቀውን ወይም የታወቀውን ቡከን ሁሉ ቴዎድሮስ ጦር መሪ ወር ያልታሰረውን ማንዴላ ሲሉ የቃጡ ዘረኛ ወንጀለኞች ሲሞቱ ደረት ጥለው ያለቀሱትን እያወቅናቸው መልሰው ሲመጡብን ለምንስ እንቀበላቸዋለን ብሎ መጠየቁ ሲያንስ ነው። ግፍና ውሸትን አጣምረን ለመድን ወይስ ነጋ ጠባ መደንቆር ታዘዘብን?
ለጠላት አመከላ መሆን ሲገባን ተልፈስፍሰን በመገኘታችን፣ ለጥቂት ገንዘብ ሰብዕናችንን ለመቸብቸብ ዝግጁ በመሆናችን ለስልጣን የበቃው ዘረኛ ወደላ ሲጫወትብን ዓመታት አልፈዋል። ለጸረ ኢትዮጵያው መለስ ዜናዊ ያደሩና የሰገዱ አሁንም ኮታቸውን ነጠላቸውን ቀይረው ለአዲሱ ገዢ መነጠፋቸውና የወንጀሉ ተባባሪ መሆናቸው በግልጽ እየታየ ነው። ትላንት ለዘረኛው ኮሎኔል ለማን ሲሰራ ቆይቶ ነው ድንገት ለውጥ አምጪ የተባለው? አሁንስ ምን እየሰራ ነው ብንል የኦሮሞ ጠባብነትን ሽፋን አድርጎ የግል ስልጣኑን ሊያሰፍን እየጣረ አይደለምን? የለመደ መደመደ እንዲሉ 27 ዓመት በስልጣን ቆይቶ ሐሰቱን ሲጠርቅ የጀባጀው ወያኔ መሻሻልና መማር አቅቶት ከተወሸቀበት መቀሌ አሁንም ጸረ አማራ ዘመቻውን ያጓራል። ወያኔ መለወጥ እንዳልቻለው ሁሉ ከወያኔ ጋር የዋለው ጊደር ኮሎኔልም ደግሞ ነጋ ጠባ ዓለምንም ሀፍረት ሲዋሽ፣ ሲቀድ፣ ሲገድል፣ ግፍ ሲሰራ ታይቷል። ሊቀየር ሊለወጥ አይችልም፣ ሕዝብ ነቅቶ ከቦታው እስካላስወገደው ድረስ። በዘረኝነት የጨረጨሰውን ወያኔን ወደ መቃብሩ ካልከተትነው ኢትዮጵያን ለመጉዳት መራወጡ የማይቀር ነው። ሁሉም መለያቸው ጸረ ኢትዮጵያነት ሆኖ በአማራው ላይ ቢረባረቡ ለነሱ አማራ ማለት ኢትዮጵያ ማለት ስለሆነባቸው ነው። ለዚህም ነው መጋዣዎቻቸውን የአማራው ጠበቃ አስመስለው የአማራውን ሕዝብ ኢትዮጵያዊ ትግል ሊያኮላሹ የተነሱትና ሲጥሩም የቆዩት። እነዚህን መዥገሮች ማስወገዱ የሕዝብ ትግል ቀዳሚ ግዳጅ ሊሆን የሚገባው ነው። በአማራው ውስጥ ያሉ ሙጀሌዎች ናቸውና እነሱን ሳናስወግድ እግራችን ድኖ ሊያራምደን የሚችልበት ሁኔታ አይከሰትም። ብአዴን አዴፓ የዘረኞቹ ጸረ አማራ መሳሪያ ነው። ግፍ አይቀጥልብን፣ ከሞከረም ጭራሽ አይለመድ። ህዝባዊ አመጽ በዘረኛ ወረርሽኝ ላይ አሁኑኑ። ኢትዮጵያዊነት አሸናፊ።
ሀገሩ ደንታ የሌለው፣ ለወገኖቹ ደንታ የሌለው፣ ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ፣ ሽር ጉድ ሲል ሲያፈደፍድ፣ መስሎ ለማደር ታሪክ ሲንድ፣ አንጓሎ ጣለው እንደ ክርዳድ፣ ወይ ጊዜ ደጉ አሳየን ጉድ። ስልጣን ለጨበጠው እያጎበደደ በሆዱ ተገዝቶ መኖር ከለመደ፣ ልቡ ከፈሰሰ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ፣ የግፍ ጫናው ይብዛ ይልፋ እንደ ቅሪላ፣ የቁሙት ነው ይሙት ኖሮም የለው መላ። በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመጣ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ፣ አባት አስወቃሽ ልጅ አይወለድ፣ አገር አዋራጅ ልጅ አይወለድ፣ ታሪክ አብዳቢ ልጅ አይወለድ። የወገኖቹ ቤት እየተቃጠለ በአፈር በቅጠሎ ለማጥፋት ካልቻለ፣ በእኔ አይደርስም ብሎ አይቶ ዝም ካለ፣ ተረግጦ ይገዛ ተከሻው ከቻለ፣ በአውድማ በራይቶ እንደ ስንዴ ይውቃው ሆዱ ካሸነፈው ለሆድ ካበቃው ቀንበር ይጫንበት ይሳብ እንደ በሬ ካልተከማ ሲሞት ለኢትዮጵያ ሀገሬ ለአገሩ ለአገሬ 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 በልበለው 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 በለው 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 በለው።
ይህንን አርዕስት የመረጥንበት በሀገራችን ላይ ሰፍነው ከነበሩት አምባገነኖች ታሪክ ስንነሳና ስንመረምር የሀገራችንን ሕዝብ መከራ፣ ስቃይ፣ የሀገር ደህንነት ምናቸውም እንዳልነበረና ሀገራችን በተለያዩ አደጋ ላይ በወደቀችበት ሰዓት እነኚህ አምባገነን መንግስት ነን ባዮች በህዝብ ላይ ሰፍረው ይወስዱ የነበረውን እርምጃ ለማጤንና አሁን ካለው ሁኔታ ጋር አገናዝበን የኢትዮጵያ ህዝብ አማራጩ ምን እንደሆነ ለማመላከት ስንል ነው። አገራችን ለረጅም ጊዜ ህልምና ምኞቱ በነበረው የዚያድ ባሬ መንግስት ታላቋን ሶማሊያ እውን ለማድረግ የሀገራችንን የፖለቲካ፣ የኢኮኖሚ፣ የማህበራዊ ሁኔታ በደርግ አምባገነናዊ እብሪት በተወሰደ ሽብር የሰላምና አቅም መዛባትን አጋጣሚ በመጠቀም በከፈቱት ጦርነት ከማለዳው በለስ ቀንቶት የመከላከያ ኃይላችንን በማጥቃት ገፍቶ የኦጋዴን አካባቢ በሙሉ ማለት ይቻላል ተቆጣጥሮ ወደ መሀል ሀገር ገፍቶ መጥቶ ይደፈራሉ ተብሎ ያልታሰቡ የምስራቅ ኢትዮጵያ ከተሞች እንደ ድሬዳዋ፣ ሐረር እና ጅጅጋን፣ ጉርሱምን፣ ባቢሌን በታንክና በአውሮፕላን እየደበደበ ባለበት ሰዓትና ህዝብ ከነዚህ ከተሞች ሀብትና ንብረቱን እየተወ እየሸሸ እየወጣ ባለበትና ህዝብም እባካችሁ አታስጨርሱን፣ አስታጥቁን፣ አስታጥቁን እያለ መንግስትን ሲማጸን የመንግስቱ ኃይለ ማርያም መንግስት ዋናው ፍርሃቱና ስጋቱ የኢትዮጵያ ህዝብ ስለነበር የሀገራችንን ከወረራት የባዕድ ጦር ይልቅ ቅድሚያም ሰጥቶ ጦርነት ያካሂድ የነበረው በኢህአፓና በአባላቱ ላይ ቀይ ሽብር ማፋፋም ነበረ። ማታ ማታ የዚያድ ባሬ ጦር ደጋፊዎች ሐረርን፣ ድሬዳዋን፣ ሐረማያንና ኮምቦልቻን ጉርሱምንም አልፎ ባቢሌንም ጭምር በተኩስ እሩምታ ሌሊቱን በሙሉ ሲያናወጡት፣ ጠዋት ደግሞ የደርግ ካድሬዎች ያድኑና በአደባባይ ይረሽኑ የነበረው የኢህአፓን ደጋፊዎችና አባላትን እንደነበረ በህይወት ያለን የዛ ሽብር ግፍ ቀማሾች እንመሰክራለን። ሌት ከዚያድ ባሬ የተኩስ ሩምታ፣ ጠዋት ከደርግ የቀይ ሽብር ካድሬዎች ለመሰወር እናደርግ የነበረውና ከቤት ቤት ከቀበሌ ቀበሌ ስናደርግ የነበረው ሩጫ፣ ሽሽት፣ ስቃይ ስናስብ ምንጊዜም የአምባገነኖችና የፋሽስቶች ቅድሚያ አገር፣ ህዝብ ሳይሆን ስልጣናቸው ለመሆኑ የሀገራችንን አምባገነኖች ታሪክ ዞር ብሎ ማየቱ በቂ ነው። እውነት ለመፈለግ ለሚፈልግ ሁሉ። ይህ ግፈኛ አምባገነናዊ የደርግ መንግስት ተገንጣዮችና ጽንፈኞችን በምዕራባውያን በአረቦች ድጋፍ አሁንም በመከላከያ ኃይል ውስጥ የተፈጠረውን ከፍተኛ አመራሮችን በአምባገነኑ ኮሎኔል በተወሰደ ግድያ የጦሩን መሪ አልባነት በመጠቀም በወሰዱት የተቀነባበረ የጥቃት ዘመቻን አደገኛነትና የሀገራችንንም ሉዓላዊነት አደጋ ላይ ሊጥል እንደሚችል በመገንዘብ ለወታደራዊው መንግስት የተሰጠውን ምክርና ሊወሰድ የሚገባውን የመፍትሄ እርምጃዎችና ከፍተኛ ተቃዋሚ የፖለቲካ ድርጅቶችን፣ የብዙሃን ድርጅቶችን፣ የሙያ ማህበራትን፣ የሃይማኖት ተቋማትን፣ የብሔራዊ ድርጅቶችን መካከል ብሔራዊ ውይይቶችን በአስቸኳይ እንዲጀምርና ለህዝባዊ ጊዜያዊ መንግስት የሽግግር መንግስት ሁኔታዎችን እንዲያመቻች በኢህአፓ ቢጠየቅም አሁንም ለዚህ አምባገነን መንግስት ከፍተኛ ስጋቱ አገር፣ ህዝብ፣ ሰላም ሳይሆን ስልጣኑ በመሆኑ ለዚህ አንገብጋቢና አስቸኳይ ምላሽ ፈላጊ ብሔራዊ ጥያቄን ጆሮ ዳባ ብሎ የተለመደውን ኢህአፓን ማዳከሙ እርምጃን ቀጥሎ የሀገራችንን ለጽንፈኞችና ለተገንጣዮች ሁኔታውን አመቻችቶ ሰጥቶ በመጨረሻም ከሀገር ጥሎ ፈረጠጠ። አገራችንም በታሪኳ አጋጥሟት ወደማያውቀው አገር በቀል ወደማያውቀው በአገር በቀል ከሃዲ ፊታውራሪነት ህልውናዋ 100% በባዕዳን እጅ ወደቀ። እነዚህ አገር በቀል ከሃዲዎች ገና ከጥንታቸው ኢትዮጵያዊነትን ክደው አረብ ነን ያሉ፣ ለህልመኛው የዚያድ ባሬ አምባገነን መሪ አገራችንን ምስራቃዊ ግዛት የመውሰዱን ህልሙን እውን ለማድረግ የተስማሙ፣ እንወክለዋለን ወይም ደግሞ ቆመንለታል የሚሉትንም የትግራይ ህዝብ ሳይቀር ራሱ የራሱን ትብብር ሲነፍጋቸው ለደርግ የአውሮፕላን ድብደባ ሰለባ በማድረግ አስጨፍጭፈው አውዜንን ያስታውሷል። የትግራይ ህዝብ መንደሩን፣ ቀየውን፣ አገሩን ለቆ ለስደት እንዲዳረግ ካደረጉ በኋላ በምዕራባውያን በሚለገሳቸው እርዳታ የስደተኛውን ህይወት በመቆጣጠር በተዋጊነት በመመልመል ለደርግ ጦር ጭዳ በማቅረብ በመቶ ሺዎች አስጨፍጭፈው ለስልጣን በቅተዋል። አምባገነኖች አሁንም ለነሱ አገር፣ ህዝብ፣ ሰላም ምናቸውም አይደለም። ይህ ባህሪ የአምባገነኖች መለያ መሆኑን ለመረዳት የደርግን፣ የወያኔን፣ የዘረኛውን ባለተራነን ባዩን ውሸታም የኦነግ አጀንዳ አስፈጻሚ ኮሎኔል ስራዎችን ማጤኑ በቂ ነው። የዘረኛው ወያኔ ቡድን ከ27 ዓመት የግፍና የከፋፍለ ግዛ ሴራው ከሽፎ በተባበረ የኢትዮጵያ ህዝብ አመጽ ከስልጣን የመውረዱ እድል በስልጣንም የመኖሩ እድል መንምኖ ወደማይቀረው መቃብር ሲገሰግስ ይህንን የተረዱት ምዕራባውያን ስርዓቱን ለማትረፍ ሲሉ ኢትዮጵያዊነት መንፈስ ነው የሚል መፈክር አሸክመው ቲም ለማ በማለት ባሰማሩት ቅጥረኞች ቡድን የህዝብን ትግል ከቀለበሱ በኋላ በወሰዱት የበቀል እርምጃ መጀመሪያ ለዚህ ሁሉ ካሳ ያበቃቸው ምክንያት ምንድነው የሚለውን ጥያቄ መልስ ማግኘት ነበር። ያገኙትን መልስ የኢትዮጵያ ህዝብ አንድ ሆኖ መታገሉ ስለነበረ ከዛም ይህንን አንድነቱን ለአንድና ለምንጊዜም በማይጠገንበት ደረጃ መበጣጠስ፣ ማፈረካከስ ብሎ ማውደም በሚለው ተስማምተው ስምሪት ተጀመረ። ስምሪቱም በወያኔ አስተባባሪነትና አቀነባባሪነት በአብዲ ኢሌ አዝማችነት ልዩ ኃይል የሚባለውን የፖሊስ ኃይል በማሰማራት ከ1.5 ሚሊዮን በላይ የኦሮሞዎችን ከጭናክሰንና ከኦጋዴን አካባቢ ሲፈናቀሉ የዛን ጊዜ የኦሮሚያ ክልል ፕሬዝዳንት የነበረው የአሁኑ የመከላከያ ኃይል ሚኒስትር አቶ ለማ መገርሳ ለችግሩ ጆሮ ዳባ ልበስ ነበር ያሉት። ውሎ ሳያድር በመላው ኦጋዴን ማፈናቀሉ ቀጥሎ የክርስትና እምነት ተከታዮች ትምህርቶችን ማፈናቀሉ ቀጠለ። ቤተ እምነቶች ተቃጠሉ፣ ካህናት ተገደሉ። ከዛም በጅጅጋ ከተማ ቀጠለ። ይህ ዜጎችን የማፈናቀል ዘመቻ ለምን ከኦጋዴን ከጭናክሰን ተጀመረ የሚለው ራሱ በቂ መልስ ፈላጊ ነው። ቀደም ሲል የወያኔን ስርዓት የኢትዮጵያ ሕዝብ በተቀነባበረና በአንድነት በሚፋለምበት ሰዓት የኦሮሚያ ክልል ወጣቶች ማስተር ፕላኑን በመቃወም በወሰዱት እርምጃና ከዛም ተስፋፍቶ በመላው የኦሮሚያ ክልል የወያኔን የመንግስታዊ መዋቅሮችን ሁሉ እያፈራረሱ እና ከዛ አካባቢ የዛ መንግስት አገልጋይ የነበሩ ካድሬዎችና የአካባቢው አስተዳደር ሹሞች ከአካባቢው እየለቀቁ የወጡበት ሁኔታ በመኖሩ ያንን ሁኔታ የህዝቡ አንድነት ከፍተኛ አስተዋጽኦ ስላደረገ መጀመሪያ የራሱን ያንን የኦሮሞ አካባቢ ህዝብ ከሌላ ጎረቤት አካባቢ ብሔርና ብሔረሰቦች ጋር ማናጋቱና ማወዛገቡ ቅድሚያ የተሰጠው ታሪካዊ ደግሞ የአካባቢ በኦሮሞ ብሔርና በኦጋዴ በሶማሌ ብሔር አካባቢ የግዛት ታሪካዊ የሆነ የግዛት መቀናቀን ስላለ በተለይ በቦረናና በባሌ አካባቢ ይሄንን እንደ ትልቅ ቅራኔ አድርጎ ህዝቡ እንዲጠቀምና እንዲከፋፈል ለማድረግ ታቅዶ ታልሞ ተመክሮበት የተወሰደ እርምጃ ነው። እና በዚህም እርምጃ በኡጋዴን ሲጀምሩ ልክ ኦሮሞዎቹ እና ሶማሌ ብቻ እንደሆነ፣ የሶማሌ ብሔር እንደሆነና የአካባቢውን ህዝብ ለዛ ትብብር እንዳይሰጥ እንትን ሁኔታዎችን ያመቻቹበት፣ የአካባቢው ህዝብን የጅጅጋ ህዝብ፣ የጉርሱም ህዝብ ይህ በጭናክሰን አካባቢ በኦሮምኛ ተናጋሪ ኢትዮጵያውያኖችና በሶማሊኛ ተናጋሪ ኢትዮጵያውያኖች መካከል የተፈጠረውን ችግር ህዝቡ በኢትዮጵያዊነት ሲያስተናግድ እነኚህ ካድሬዎች እየለዩ ይደበድቡና ያስሩ ነበር። አንተ ኦሮሞዎችን ደግፋል እየተባለ ከመሃል ሀገር በጅጅጋ ይኖሩ የነበሩ ሰዎችን ሲያስሩ ሲገሉ እንደነበረ ታሪካቸው ዞር ብሎ ማስታወሱ በቂ ነው። ያንን ደግሞ ካከናወኑ በኋላ አሁን በአካባቢው ያለውን በኦሮሞ በክርስትና እምነት ተከታዩ ከመሃል ሀገር እዛ ይኖር የነበረውን ህዝብና የሶማሌውን ህዝብ በቅራኔ ውስጥ ለማስገባት በጅጅጋ አካባቢ የአብዲ ኢሌ mob በማስነሳት የከተማውን ህዝብ ሀብት ንብረቱን ዘርፎ የእምነት ቤቱን አቃጥሎ ከአካባቢው እንዲያስወጣ ተደረገ። ዜጎች ለዘመናት ከኖሩበት አገራቸው መጤ ተብለው ተገደሉ፣ ተሰደዱ፣ ተበተኑ። ይህ በህዝብ መካከል የተፈጠረ አለመግባባት ሳይሆን ሆን ተብሎ በአብይ መንግስት በፕሮጀክትነት ተይዞ እየተተገበረ የነበረ የረጅሙ ፕሮጀክት አካል ህዝብን፣ አገርን፣ እምነትን፣ ኢትዮጵያዊነትን፣ ብሔር ብሔረሰብን አስተሳስሮ ድርና ማግ ሆኖ ይኖር የነበረውን እንትን መበጣጠስ፣ የህዝብን በጠላትነት ተፈራጅቶ እንዲቆምና ለስልጣናቸውም ስጋት እንዳይሆን እየተሰራ የነበረ grandiose plan ነበር። ይህም በመጠኑና ግዝፈቱን በማሳደግ በባሌ፣ በቦረና፣ በምዕራብ ወለጋ፣ በደቡብ፣ በቤንሻንጉል፣ በቅማንትና በአማራ መካከል፣ በወሎ፣ በኋላም ደግሞ ከሮ ሲመጣ በአማራ አካባቢ የተፈጠረውን የህዝብን ሁኔታ ሲመለከቱ በአማራ መንግስት መፈንቅለ መንግስት በሚል ሴራ የተደረገው እርምጃ፣ የተወሰደው እርምጃ፣ በቡራዮ አካባቢ የተወሰደው በጋሞ ብሔር ብሔረሰቦች ተወላጅና በኦሮሞዎች መካከል የተወሰደው ሁኔታዎችን ተመልከቱ። ያ ሁሉ የነሱ ሴራ ነበር። የዚህ ጠባብና ጽንፈኛ መንግስት ሴራ በዚህ አላበቃም። እነዚህን ያፈናቀላቸውን ህዝቦች በተለያዩ ቦታዎች በሰፈራ ስም ሲያሰፍር በፕላን ነበር። ለሰፋሪዎቹ ቋሚ መፍትሄ ለመሻት ሳይሆን ለወደፊት ለስልጣናቸው መገልገያ እንዲሆኑ ታቅዶ ተጠንቶ ነበር። እነዚህ ሰፋሪዎች እንዲሰፍሩ የተደረጉት በአወዳይ፣ በደደር፣ በናዝሬት፣ በአዲስ አበባ ዙሪያ፣ በቡራዮ፣ በምዕራብ ወለጋ ነበር። ልክ ወያኔ ያደርግ እንደነበረው በአሶሳ በደርግ የሰፈራ ፕሮግራም ሰፍረው በነበሩት ነዋሪዎች መካከል ችግር ተፈጥሮ እንደተፈጸመ በማስመሰል በኦፒዲኦ ካድሬዎች እና በኦነግ አቀነባባሪነት በወያኔዎች ፊታውራሪነት የነዚህን ንብረት ቤት በማቃጠል ውጡ፣ መጤዎች ሂዱ ወደ መጣችሁበት በማሰኘት ህዝቦች መካከል ቅራኔዎችን መፍጠር፣ ህዝብ እርስ በራሱ እንዲጠራጠር በማድረግ ተባብሮ በአንድነት እንዳይታገላቸው በማድረግ ለ27 ዓመት ተጉዘዋል። አሁንም ልክ እንደ ወያኔዎቹ የኮሎኔል አብይና በአቶ ለማ መገርሳ የሚመራው ጦር በወለጋ የሰፋሪዎችን በሺዎች የሚቆጠር ቤት በማቃጠል የአካባቢው ህዝብ ነው ያደረገው በማለት በህዝብ መካከል አለመተማመንን በመፍጠር የፖለቲካ ቁማሩን በማስፋፋት በናዝሬትም እንደዚሁ በነዋሪዎችና በሰፋሪዎቹ መካከል በኦዴፓ ካድሬዎች ተንኳሽነት ሁከት አስነስቶ ለስልጣኑ መራዘም መጠቀሚያ የማድረጉን ዘመቻ በስፋት ቀጥሎበታል። በወለጋ የተካሄደው ቃጠሎና ማፈናቀል ኦሮሞ በኦሮሞ ላይ ነው፣ አማራ ወይም ትግሬ ወይም ወሎዬ እዛ ቦታ ላይ የሰፈረ የለም። በአዲስ አበባ ዙሪያም እንደዚሁ አዲስ አበባን ኬኛ በሚለው ዘመቻ እነዚህ ስደተኞች እነኝህን ስደተኞች መንጫና ቆንጮራ አስይዞ የመንጋ ዘመቻ በማዝመት የአዲስ አበባን ህዝብ ለመብቱ የሚያደርገውን ትግል ለማፈን ሲጠቀሙበት ታይቷል። ይህም የአዲስ አበባ ህዝብ ሳይከፋፈል በአንድነት ቆሞ ለመብቱ እንዳይታገል ከማድረጉ እቅድ አንዱ ነው። አገርና ህዝብን የመከፋፈሉ ዘመቻ ይህ ብቻ አልነበረም። ተቃዋሚዎችን ወደ ሀገር በማስገባቱም ዘመቻ ላይ ተመሳሳይ እቅድና ተልእኮ ነው የነበረው። እነዚህ ተቃዋሚ ነን፣ አክቲቪስት ነን፣ ጋዜጠኞች ነን፣ የሰብአዊ መብት ተሟጋቾች ነን ባዮች፣ ጠባብ ብሔረተኞች፣ ውሸታም ተቃዋሚ ነን ባዮችን በጅምላ በማስገባት በሆቴል በመቀለብ አገርን የእብዶች አገርና መሪ አልባ እስከምትመስል ድረስ በዓለም ጉድ እስከሚባል ሰው በህይወት በአደባባይ ተዘቅዝቆ ሲሰቀል፣ የእምነት ቤቶች በእሳት ሲጋዩ፣ የሀገራችንን ባንዲራ በአደባባይ ከታቦት ላይ እየተገፈፈ መሬት ላይ ተጥሎ ሲረገጥ ማየት፣ ታቦት ተሸክሞ የሚጓዝ አባት ከነ ታቦቱ በጥይት ሲደበደብ ማየት፣ አንዱ ካህን ተነስቶ ያ ታቦት ጠርቦ ተገንጥያለሁ ከዛሬ ጀምሮ እገሌ እባላለሁ ብሎ የመንግስት ድጋፍ የሚያስገኝለትን ሁኔታ መታዘብ ችለናል። ይህም ከዋናው አገርን እና ህዝብን በመከፋፈል ስልጣን ላይ ለመክረም የሚደረግ ፖለቲካዊ ድርጊት እንደነበረ ገሃድ ነው። ሌላው የአምባገነኖች ኦነግ ህልም አስፈጻሚ ባለተረኞች ኦዴፓ አሁን ብልጽግና እየወሰደ ያለውን ሀገርን የማውደምና ህዝብን የማፈኑን ዘመቻ በከፍተኛ ቅንብር እያካሄደና የህዝብን ከፍተኛ ስጋት የሆነውን የኮሮና ቫይረስ ስርጭት ለመግታት እየወሰደ ያለውን ተመልከቱ። ይህ ዓለም አቀፍ የኮሮና ቫይረስ ወረርሽኝ የዓለምን ህዝብ በከፍተኛ ደረጃ እየተፈታተነና ባለበትና በዓለም ላይ ያሉ መንግስታት፣ የሕክምና ባለሙያዎች፣ የሃይማኖት ተቋማት፣ ዜጎች፣ ህዝቦች በአጠቃላይ ከፍተኛ ርብርብ እያደረጉ ባለበት ሰዓት የአምባገነኑ ኮሎኔል መንግስት ከ50,000 በላይ ጦሩን አሰማርቶ ፋኖን ለማጥፋት በሚል ስም ህዝብን እየጨፈጨፈ ወጣቱን በእስር ቤት እያጨቀ ለኮሮና ቫይረስ ስርጭት ከፍተኛ ነዳጅ እያቀበለ እንደሚገኝ መገመት አያዳግትም። በምዕራብ ኢትዮጵያ፣ በደቡብ ምዕራብ፣ በድሬዳዋ ከተማ በተመሳሳይ ህዝቦች በኮሎኔሉ ጦር ይገደላሉ፣ ይታሰራሉ፣ ይደበደባሉ። በአጠቃላይ ህዝብ ከድህነትና ከሰላም እጦት ባሻገር ከፍተኛ የጤና ችግር ሆን ተብሎ እየተዳረገ ለመሆኑ መስክር አምጡ የሚለን ያለ አይመስለኝም። ይህ ግፈኛ መንግስት ምን ያክል ለህዝብ ደንታ እንደሌለውና ትኩረቱ በሙሉ እንዴት በስልጣን ላይ ተደላድሎ ሊኖር እንደሚያስችለው ሁኔታ ላይ ቀንና ሌሊት እየሰራ መሆኑን እናያለን። ታዲያ ለምን ነው የዚህ ግፈኛ ቡድን ደጋፊዎችና ቀለብ ተቀባዮች ብልጽግና ብቻ ነው መንገዱ ከድህነት፣ ከበሽታ፣ ከረሃብ መውጫው? በግልጽ በገሃድ የሚታየው ግን ከኮሎኔሉ ዘርን ብሔርን እየለየ ከሚጨፈጭፈው ኦነጋዊ ጦሩ የተረፈውን በኮሮና ቫይረስ እንዲያልቅ በጅምላ ወጣት እየታፈሰ ወደ እስር ቤት ይጋዛል። ይህ ጋኔል መንግስት መልክ ሳይሆን መልአክ ሳይሆን ለምን ነው ልመናው ያልነውም ለዚህ ነው። አምባገነኖችን በመለመን በመማፀን ወይም ደግሞ በማባበል የሚገኝ ሰላም፣ ዲሞክራሲ፣ ፍትህ ብልጽግና በዓለም ላይ የተመዘገበበት ታሪካዊ አጋጣሚ እስካሁን አልታየም። እኛም የመጀመሪያዎቹ እንደማንሆን የራሳችን ታሪክ ደግሞ ደጋግሞ አሳይቶናል። የደርግን መንግስት በመተባበር ድጋፋዊ ሂስ በመስጠት አብሮ መስራት ይቻላል እያሉ ሲሰብኩን የነበሩት የኢትዮጵያን ሕዝብና አገራችንን ህልውና አደጋ ላይ ጥሎ በመጨረሻም ከሀገር ፈርጥጦ ወጥቷል። ወያኔም እንደዚሁ የኢትዮጵያ መሰረታዊ ችግር የብሔር ብሔረሰቦች ችግር በመሆኑ የብሔር ጥያቄ ከመለስን ችግሩ ሁሉ ይፈታል በማለት ክልል በሚል ስም የራሱን አገልጋዮች ሹሞና አስታጥቆ በማሰማራት የህዝባችንና የሀገራችንን ህልውና 100% ለባዕዳን አስረክቦ ለ27 ዓመት ከኖረ በኋላ በህዝብ አመፅ ወደ ጎሮኖ እንዲመለስ ቢገደድም ሀገራችንን ግን አሁንም ለተረኛ ነን ባይ ኦነጋውያን አስረክቦ በመሄዱ ህዝብ በኦነጋውያን ጦር አክቲቪስትና አክቲቪስት ነን ባዮች፣ የባዕዳን ሎሌዎች፣ የአረቦች ምርኮኞች ከመታመሷና ከመበጥበጧ ባሻገር ለከፍተኛ ወረርሽኝ አደጋ ተጋልጣ ትገኛለች። የኢትዮጵያ ህዝብ ሆይ፣ ይህ ሁሉ ግፍና የሐቅ ክምር ሊያስተምርህ፣ ሊያነቃህ፣ ሊያስቆርጥህ፣ በቃ ሊያሰኝህ ይገባል። ከነዚህ ግፈኞች መልአክ ይሆናሉ ብለህ አትጠብቅ። አሁንም ኃይልህ አንድነትህ ነው። አሁንም ኃይልህ ለመብትህ ቆመህ ለመሰዋት ዝግጁነትህ ነው። አሁንም ኃይልህ አንከፋፈልም ብለህ በአንድ መቆሙ ነው። ብልጽግና ሊያጠፋህ እንጂ ሊያለማህ እንዳልሆነ ስራውን ተመልከት። ከኮሮና ቫይረስ ይልቅ አንተ ነህ ጠላቱ። ለዚህ ነው የጦርነት ክተት አዋጅ አውጆ በአራቱም ማዕዘን በኢትዮጵያ ሕዝብ ላይ ጦርነት አውጆ ጭፍጨፋ እያካሄደ በተለያየ ስም ህዝባችንን እያፈናቀለ ያለው። ሰፊው የኦሮሞ ብሔር ወጣቶች በሙሉ የአምባገነኑ የአብይ መንግስት ስልጣኑ እንጂ ኦሮሞነቱ አይደለም፣ ምኑም አይደለም። በኦጋዴን ከ1.5 ሚሊዮን በላይ ኦሮሞዎች በአብዲ ኢሌ ልዩ ኃይል ሲፈናቀሉ አብይና ለማ መገርሳ ለአንድ አመት ለችግሩ ጆሮ አልሰጡም ነበር። ይህም ያለ ምክንያት አልነበረም። ምክንያቱም የማፈናቀሉ አካልና ፕላን አውጪዎች ስለነበሩ ነው። የኦሮሞ ወጣቶችን መሰረታዊ የሆነ የስራ፣ የትምህርት፣ የጤና፣ የፍትህና የማህበራዊ እድሎችን ከመፍጠሩ አኳያ ይህ ነው የሚባል ስራ እስካሁን አይታይም። ነገር ግን ኦሮሞ ስልጣን ይዟል፣ ጊዜው የኛ ነው። አዎ፣ የጥቂት ካድሬዎች ቀደም ሲል ኦዴፓ አሁን ደግሞ ብልጽግና አባላት ካድሬዎች መሬት ተሰጥቷቸዋል፣ ኮንዶ ተሰጥቷቸዋል፣ ከፍተኛ የውሎ አበል ይከፈላቸዋል። መልካም ህይወት ይኖራሉ፣ መልካም ይለብሳሉ፣ በመልካም ቤት ይኖራሉ። በሰፊው ረሃብተኛ ስርዓት ህመምተኛ ኦሮሞዎች ስም። ይህ ብቻ አይደለም። የብልጽግና ደጋፊ ካልሆንክ ስንቱ ነው የተቃዋሚ አባል ነህ እየተባለ በሐሰት እስከ ወደ እስር ቤት እየተወረወረ ያለው። ሐቁን ታውቀዋለህ። በአካባቢህ ራሱ የብልጽግና ካድሮችን ህይወትና ያንተን ህይወት ኑሮ ምን ያክል የሰማይና የምድር ያክል የተራራቀ ለመሆኑ ሌላው ሊነግርህ አይችልም። ሐቁን አንተና እግዚአብሔር በላይ የሚያውቀው የለምና። የብልጽግና ፓርቲ የተፈናቀሉ ኦሮሞዎች በሚፈልገው አካባቢ ከበተነ በኋላ ቸገረን፣ ተረሳን፣ የእርዳታ ያለህ በማለት አቤቱታ ሲያሰሙ ኦዴፓ ያሁኑ ብልጽግና መፍትሄ ብሎ የሰጣቸው በኦሮሚያ ፖሊስ ከ19 ዙር በላይ ያስመረቀው የአብይ መንግስት ኦሮሞ በራሷ አስታጥቆ ከሌላው ወራሪ ኦሮሞን ለመከላከል ሳይሆን አንተኑ አፍኖ ረግጦ ለመግዛት የሚያመቸውን ኃይል ወይም ዱላ ማዘጋጀቱ እንደሆነ ሊገባ ይገባል። ኢትዮጵያ ወይም የኦሮሞ ህዝብ 19 ዙር የፖሊስ የመከላከያ ኃይል ስልጠና አይደለም ችግሩ። ችግሩ የዲሞክራሲ፣ የኢኮኖሚ፣ የማህበራዊ እና የፍትህ ነፃነት ማጣት ነው። ችግሩ የራሴ የሚለው መንግስት አለመኖሩ ነው። ችግሩ በስልጣን ላይ የሚኖረው መንግስት በህዝብ ይሁንታ የተሾመ በህዝብ ይሁንታ የሚወርድ አለመሆኑ ነው። ስለዚህ በኦሮሚያ ፖሊስ መከላከያ ጦር የተቀነባበረ ዘመቻ በላያቸው ላይ በእነኚህ ሰፋሪዎች ላይ በመክፈት ልክ ወያኔ በአሶሳ ሰፍረው በነበሩ ሰፋሪዎች ላይ መጤ በማለት በኦነግ ኦነግ አደረገው በማሰኘት ቤት ንብረታቸውን አቃጥሎ እንዳሰደዳቸው ሁሉ አሁንም ኦዴፓ ወይም ብልጽግና በምዕራብ ወለጋ ከ1000 በላይ አባወራዎችን ቤት ንብረታቸውን በሳት አጋይቶ ከበተነ በኋላ ተቃዋሚ ኃይሎች ናቸው በማለት ማሾፉን ቀጥሎበታል። እዚህ ላይ ማየት ያለበት መታየትም ያለበት እነዚህ ሰፋሪዎች የኦሮሞ ብሔር ተወላጆች በመሆናቸው በዚሁ በአፈናቃዩ በቤት የሚያጋየው ጦር መንግስት ነኝ ባይ የሰፈሩ መሆናቸው። ስለዚህ የኮሎኔል አብይና የለማ መገርሳ መንግስት ኦሮሞነት የኦሮሞን ህዝብ ከድህነት፣ ከረሃብ፣ ከስደት፣ ከእስራት፣ ከግድያ ነፃ አላደረገው። ሊያደርገውም የሚችልበት ምንም አይነት ቅድመ ታሪካዊ ክስተት የለምና የኦሮሞ ህዝብ አማራው አማራጩ ማለት ነው አንዱና አንድ ብቻ ነው። ይኸውም ለዲሞክራሲ፣ ለፍትህ፣ ለሰላም፣ ለማህበራዊ እኩልነት ከሌሎች የኢትዮጵያ ህዝብ ጋር በጋራ ቆሞ ኢትዮጵያ ሀገራችን የዲሞክራሲ ሀገር፣ የፍትህ ፍትህ የሰፈነባት፣ አንዱ አንዱን የማይጨቁንባት፣ የራሱን መንግስት በራሱ ይሁንታ የሚሾምበትና የሚሽርበት ስርዓት መመስረት፣ መንግስት መመስረት መታገል መሆኑን ተገንዝቦ ትግላችሁን አቀናጁ። ግፈኞችን በልመና ከማናቸውም በማናቸውም ጊዜ አይወርዱምና በጸሎትም አይወርዱም። የሚወርዱት በተባበረ የህዝብ ኃይል ብቻ ነው። የኢትዮጵያ ህዝብ የጋራ ትግል ይጠናከር። ውድቀት ለኢትዮጵያ ህዝብ ጠላቶች፣ ድል ለኢትዮጵያ ህዝብ። ኢትዮጵያ ለዘላለም ትኑር።
ስንት አይነት ሆድ አለ? አቤት የሆድ አይነት! ስንት አይነት ሆድ አለ የሚያሰገስግ ወገን መጠጠቂያ የፋሽስቶች ምሽግ። ስንት አይነት ሆድ፣ ስንት አይነት ሆድ አለ ማቀፋ የበጠሰ በጣም የወረደ ሚዛን የሰበረ ወገን የማገደ ሆዱን ለወያኔ ሰጥቶ በዋለዳግድ ሀገርን የሚያስፈርስ ታሪክን የሚያስነድ ስንት አይነት ሆድ አለ። አይ የሆዳም ብዛት ወይ የሆዳም አቤት የሆድ ማት ሰፋፊ ቂሪላ ክህደት የለጠጠው አይጠሬ ሽንፈላ። ስንት አይነት ሆድ አለ በሆድ ውስጥ ሆድ ያለው ባለ ሁለት ክፍል አንደኛው ለስጋ አንደኛው ለብቅል ከመርገጫ ስቶት ካናት ፀጉሩን የአዳም ዘርነቱን ሰብአዊ ክብሩን ለወያኔ ኢህአዴግ በሆዱ ለውጦት አልታያለው ወገን ሲፈናቀል ህዝብ አገሩ ሲል ብዙ ሆዶች አሉ። የጨጓሮች ክምር ወያኔ የያዛቸው በስጋ በብት ከዶቃ ማሰሪያ እስከ ጅራት ማብቂያ መጠጠቂያ ሆዶች ለሰው ልጅ ማፈሪያ ይሉኝታ የማያውቁት ዝብት የማይፈሩ በሆዳቸው ለመሆድ የሚያዝ መያት ሆዶች ፍሬን የበጠሱ ሞቅ ካለው ገብቶ የሚልከሰከሱ በሆድ የሚውሉ በሆድ የሚያድሩ ሆድ የሚንተራሱ ስብና አልባ ከዞን ከርከሮ ከጉማሬባ አቤት የሆድ አይነት! ስንት አይነት ሆድ አለ? እሺ ስንት አይነት አይን አለ? አይቶ ያጭበረበር። ስንት አይነት አፍ አለ? በሆድ የታሰረ። ስንት አይነት ጆሮ አለ? ሰምቶ ያዳፈነ። ስንት አይነት ጣት አለ? ቀስሮ ያዘገ። አቤት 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 የስብና ቅሌት! ስንት አይነት ሆድ አለ? ማቀፊያ የበጠሰ በጣም የወረደ ሚዛን የሰበረ ወገን ያማገደ በሆድ ውስጥ ሆድ ሰርቶ የሚያስተገስቡ ወገን መጠንቀቂያ ተጓዥ ጎተራዎች የሚተፈንጉ ብዙ ሆዶች አሉ። የጨጓሮች ክምር ወያኔ የያዛቸው በስጋ በብት ሁሉን ነገር ሁሉን ነገር ወዳ ሁሉንም ላሰላ ሁሉንም በመላስ በሰው ስም ጎተራ አፋቸው ጉልቻ እኛን አሳልፈው ለኔ ከርሴ ብቻ ውለታቸው ለሆድ ዝገታቸው በሆድ በሆድ ነው ሞታቸው። የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው ሆዶች። አቤት የሆድ አይነት ስፋትና ጥልቀት የሴት የወንድ ሆዶች ዝርግፍ ጨጓራዎች ከብዙ ከብዙ ከርሶች መሃል የኤሊ ቆዳ ያላት ፍንቅልቁል የወጣ ዘር አዳም የሚያውቃት የግፈኞች ማሻ ሰፊ ቱቦ ያላት ለሆዳሞች ሁሉ ተምሳሌ የሚያደርጓት የቅሪሎች ንግሥት የክርስቶች ተገነት የተባዎች ልብስ የሆዳሞች መስፈር ከርሷንና አፏን ለእቴ ጋዜ ቦላ በወለድ ያስያዘች አንድ አይጠ ሞገጥ የምትባል ከፊትም ከኋላም ሆድ የተሸከመች አይነት የሚመስሉ የሚዘገንኑ ሰፊ ሆድ ያዘሉ ከአውሬው የቤት እንስሳ ተባይን ጨምሮ የተቀላቀሉ ከብዙ ጥቅጠቃ ግልጋሎት በኋላ መቋጠሪያ ያልቻሉ አፋቸው የላላ ከሆዳሞች ሆዳም በጣም የሚያስጠሉ ከወያኔ ማድ ቤት የተኮለኮሉ አቤት የሆድ መዓት! ስንት አይነት ሆድ አለ? በወገን እምባ ዋኝ ደምረቋ አዳሪ በክህደት ውርደት የተለሰነ ከርስ ይዞ ተሽከርካሪ ሀገሩ ስትፈርስ ወገኑ ሲቆላ ከገዳይ ግራ ቆሞ ጠቅጥቆም ይሞላል። አቤት ሆድና ሰው፣ አቤት ሰው፣ አቤት ሰው! የሰው ልጅ ከእንስሳ የሚለየው ነገር የነገር አስቦ ዛሬ አስብቶ ማደር ከእንስሳ በላቀ ስብና ከሌለው ከእርሷ አደር የሚሉት የጋማ ከብት ነው። የጋማ ከብት እንኳን እስከሚሞት ድረስ ቆሞ ያገለግላል። የሰው ልጅ ከፊቱም ከኋላም ሆድ አዝሎ ከዞረ ለምንስ ይጠቅማል? ምንስ ይፈይዳል? ቢጥሉትም ያውቃል፣ ቢያነሱትም ሆዳ ኖሮ እስካልጠቀመ ቢጠፋ የማይጎዳ። አቤት የሆድ አይነት! ውልደታቸው ለሆድ እድገታቸው ለሆድ በሆድ ነው ሞታቸው። የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው። አቤት የሆድ አይነት!